የሰሜኑ ጦርነትና የህዳሴው ግድብ የብዙዎቹ ጫናዎች መነሻ ሰበብ ተደርጎ ይወሰዳል። የአጎዋ ማዕቀብ፣ HR 6600 እና S 3199 ረቂቅ ሕጎች፣ የጸጥታው ምክር ቤት ተደጋጋሚ ስብሰባ፣ ኢትዮጵያ በበርካታ ዓለም አቀፍ ተጽዕኖዎች ተከባ ዓመቱ ከመገባደጃው ደርሷል። በዚህ ዓመት ብቻ በተለያየ የዓለም ክፍል ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ከ40 በላይ ሰልፎችን በ No More ዘመቻ አድርገዋል። የህዳሴውን ግድብ ጨምሮ ኢትዮጵያውያኑ በዓመቱ 79 ሰላማዊ ሰልፎችን በተለያየ የዓለም ክፍል ማድረጋቸውም ይፋ ሆኗል። በሀገራት መካከል ያለ ግንኙነት እንዳይሻክር ማለስለሻ ነው ይሉታል ባለሙያዎቹ የዲፕሎማሲ ስራን ሲገልጹት። ኢትዮጵያ በዲፕሎማሲው ስራ ረገድ ዓመቱን እንዴት አሳለፈች? ዓመቱ ከፍተኛ የዲፕሎማሲ ስራን የፈለገ ሆኖ ከመገባደጃው ቢደርስም በሌላ በኩል በኢኮኖሚያዊ ጫና ምክንያት ኢትዮጵያ በበርካታ ሀገራት የነበሯትን ኤምባሲዎች ዘግታለች፣ የከፊሉን ስራም አጥፋለች። እንደ ምሳሌ አሜሪካን ብናነሳ ከዲሲ ዋናው ኤምባሲ በተጨማሪ በሎስ አንጀለስና በሚኒሶታ ግዛቶች የነበሩ ቆንስላ ጽሕፈት ቤቶች ተዘግተው በውስን ኃይል ከዋሽንግተን ዲሲ ኤምባሲው ስራውን እንዲከውን ተደርጓል። በሌሎች ሀገራትም ተመሳሳይ ውሳኔ ተወስኗል። በዚህ ሁሉ ጫና ውስጥ ብንሆንም የተበላሸውን ዲፕሎማሲያዊ ግንኙነት ለማስተካከል የተቻለንን ሁሉ እየሰራን ነው ይላሉ በአሜሪካ የኢትዮጵያ ኤምባሲ ምክትል የሚስዮን መሪ አምባሳደር ዘላለም ብርሃኑ።
በተለይ ካለፉት 2 ዓመታት ወዲህ ማለት ነው ግንኙነቱ የወረደ ነው። በዚህም ሳቢያ በኢትዮጵያ መንግስት ላይ ከፍተኛ የሆነ ጫና ሲያሳድሩ እንደነበር የምናውቀው ነው። በባለስልጣናት ላይ የጉዞ ማዕቀብ፣ እንዲሁም ሀገራችን ከአጎዋ የቀረጥ ነጻ ንግድ ተጠቃሚነት መሰረዝ፣ እንደዚሁም የተለያዩ ረቂቅ ሕጎችን በኮንግረስ አካባቢ በማርቀቅ ጫና ሲደረጉ እንደነበረ ሁላችንም የምናውቀው ነው። ይህንን ለመቀልበስና በሀገራችን ላይ ያለውን ጫና እንዲቀንስ ለማድረግም ያለን ዲፕሎማቶች በሀገር ቤት ያለው ነባራዊ ሁኔታ እንዳለ ሆኖ እሱንም በመጠቀም እንደገና ትክክለኛ የሆነ መረጃ እንዲደርሳቸው በማድረግ ከአስፈጻሚው አካላት፣ ከህግ አውጪው አካላት እንደዚሁም የምርምርና የጥናት ተቋማትን በመቅረብ እንቅስቃሴዎች እያደረግን እንገኛለን።
በመደበኛ ደረጃ በኤምባሲዎች በኩል ከሚሰራው የዲፕሎማሲ ስራ ጎን ለጎን በተለያዩ ሀገራት ያሉ የኢትዮጵያውያን ማህበራትና ድርጅቶች እንዲሁም በግለሰብ ደረጃም በ public diplomacy ረገድ በርካታ ስራዎችም ሲሞካከሩ ከርሟል። ምን ብናደርግ ይሻላል የሚሉ በቁጥር የበዙ ምክክሮችም በተለይም በዲያስፖራው ማህበረሰብ በኩል ተደርጓል። ከእነዚሁ ተቋማት መካከል የኢትዮጵያ አሜሪካን የሲቪክ ካውንስል አንደኛው ነው። የካውንስሉ ሰብሳቢ ዲያቆን ዮሴፍ ተፈሪ ይህ ከባድ ጊዜ የዲፕሎማሲው ስራችን ዳግም መፈተሽ እንዳለበት ያሳየን ይላሉ።
እንደምናውቀው ኔትወርክ ነው ዋናው፣ የ diplomatic network ነው ዋናው ትልቁ ኃይል። እና በነገራችን ላይ ህወሓት በዚህ በጣም የሚያስደንቅ ስራ ሲሰራ ነበረ። እንደውም መንግስትነቱን ኃይል ካጣ በኋላ ያ በፊት ፈጥሮት የነበረው የ diplomatic network አሁንም ድረስ ትልቅ ዋጋ እየሰጣቸው ነው ያለው። እና አምባሳደር ብርሃኔ ገብረ ክርስቶስ የፈጠሩት ኔትወርክ በኢትዮጵያ ውስጥ ከፍተኛውን ጉዳት ያመጣብን ይሄ ነው። እና እንደዚህ አይነት ውስጥ ለውስጥ በኮንግሬስም በ State Department policy maker ኦች በአካባቢ ውስጥም ያለ ኔትወርክ የመፍጠርና የመያዝ የማግባባትን ችሎታ ያላቸውን ሰዎች በእንዲህ አይነት ወሳኝ በሆኑ ሀገሮች በተለይ በኢትዮጵያና በአሜሪካ፣ በኢትዮጵያና በ European Union በኩል ባሉት መስፈርቶች ላይ ያደርጋል ብዬ ተስፋ አደርጋለሁ።
ለዘመናት ኢትዮጵያ ስትታማ የቆየችበትን ዛሬም ድረስ ሙሉ ለሙሉ መፍትሄን አላገኘም የሚባለውን በዲፕሎማሲው ሥራ ውስጥ ፖለቲካን የመቀላቀል ችግርን በተመለከተ የሚያነሱት ደግሞ ፕሮፌሰር ብሩክ ኃይሉ ናቸው። እሳቸው በአውሮፓ የዩኔስኮ የኢትዮጵያ ተወካይ፣ በአሜሪካ የኢትዮጵያ ኤምባሲ ልዩ መልእክተኛ ሆነው ሰርተዋል። በኖርዝ ካሮላይናና በኦሃዮ ዩኒቨርሲቲም በዲፕሎማሲና political science መምህርነታቸው ይታወቃሉ።
አዎ፣ ችግሮች አሉ። መቼ ነው ችግሮች የጀመሩት? ዛሬ ነው ወይ? የዛሬ ዓመት ነው ወይ? አሁን ነው ወይ? አይደለም። በፊትም ችግሮች አሉ። የፓርቲ ስራና diplomatic ስራን መቀየጥ፣ መቀላቀል ትልቁ ችግራችን አሁንም ያ ይመስለኛል። እርግጥ መሪው መንግስት እና መሪው ፓርቲ public policy፣ ዲፕሎማሲና foreign policy ን ይቀርጻል በዝርዝር ወይም በግርድፉ።
ከዛ ለ implementation ኖቹ በየሚስዮኖቹ ይላካል። ሚስዮኖቹ እሱ ላይ በተሰጣቸው ተግባር መሰረት ተግባራዊ ማድረግ ይጠበቅባቸዋል። እንግዲህ ይሄ አንዳንዴ ከ conscience ኣቸው ጋር የሚጣጣም ወይም አይጣጣምም public policy implementation ቢሆን it's expected። ልክ እንደ ወታደር ነው። ዲፕሎማት ማለት በሳይንሳችን ወታደርም ማለት ነው። Ranking ሁሉ አለው። ይሄ መርሳት የለብንም። Once ዲፕሎማት አንድ ሰው ሲሆን expected ነው የሚያደርገው እንጂ አይ ይሄ ነገር ይሄን አልፈልገውም፣ ይሄን በዚህ መልክ ይሄን እቀበላለሁ አልቀበላለሁ ካለ ይጣረሳል ማለት ነው። ያ ሲደረግ ችግር አለ። ችግሩ ምንድን ነው? የፓርቲውን ideology፣ የፓርቲውን አቅጣጫ፣ ለምሳሌ በ TPLF ያለፈውን 27 ዓመት፣ እኔ ብዙውን ዓመቴን እሱን ስለሰራው ስላየሁ ነው። As it is ይሄን implement አድርጎ ብሎ ሲመጣ አንደኛ ከተመደበበት ዲፕሎማቱ አገር ጋር ምን ያህል ድረስ እስከምን ድረስ አግባብነት ይኖረዋል አይኖረውም የሚለው ራሱን የቻለ ጥያቄ ነው። እሱ ከባድ ነው። እንደገና ችግሩ ሌላው ምንድን ነው? Professional ስራ ከዲፕሎማቱ ይጠበቃል። ያን ስራውን ለመስራት ያግደዋል፣ እጁን ያስረዋል ማለት ነው።
ዶክተር ዮናስ ብሩ በሙያቸው ኢኮኖሚስት ናቸው። በአባይ ክለብ ሊቀመንበርነት፣ በዓለም ባንክ የዓለም አቀፍ የንጽጽር ፕሮግራም ወይንም ICP ምክትል global ሥራ አስኪያጅነትና በሌሎችም የኃላፊነት ሥራዎች ይታወቃሉ። እሳቸው የዲፕሎማሲ ሥራው ያለንበትን አካባቢ ታሳቢ አድርጎ መሰናዳት እንዳለበትና በ No More ዘመቻና ሌሎችንም ግፊቶች በማድረግ ብቻ ሊገፋ እንደማይችል፣ ይህም በሂደት ጉዳት እንጂ ጥቅም እንደማይኖረው ያነሳሉ።
ምንድን ነው የዚህን የዓለምን geopolitical realities govern የሚያደርገው ምንድን ነው፣ drive የሚያደርገው ምንድን ነው የሚለውን ነው መጠየቅ ያለብን። በዛ context፣ በዛ ሁኔታ ውስጥ ደግሞ ኢትዮጵያ ምን አይነት የዲፕሎማሲ strategy develop ማድረግ ይኖርባታል? እንዴትስ ያላትን የ geopolitical advantage እንዴት አድርጋ leverage ማድረግ ትችላለች? እንዴት ልትጠቀም ትችላለች? የሚለው ውስጥ መግባት ይኖርብናል ማለት ነው።
ይህንን መሰረት አድርጎ ያልተነሳ የዲፕሎማሲ ሥራ ጉዳቱ ብዙ ነው፣ ተጽዕኖም ይበረታል ይላሉ ዶክተር ዮናስ። ዓመቱ በብዙ መለኪያዎች በዲፕሎማሲው ረገድ መስተካከል ያለባቸው ሥራዎች እንዳሉ አሳይቶን ያለፈ ቢሆንም የዛኑ ያክል በተለይ ዲያስፖራው በኢትዮጵያ ጉዳይ በንቃት የተሳተፈበት እንደነበርም ይነሳል። በዲያስፖራውና በኢትዮጵያ መካከል አገናኝ ሆኖ የሚሰራው የኢትዮጵያ የዲያስፖራ አገልግሎት በዚህ ረገድ የተሳካ ሥራ መሰራቱን ያነሳል። ሁሉም በአንድነት የራሱን ጥቅም ትቶ መቆም እንዳለበት ያሳየን ነው የሚሉት ደግሞ የውጭ ግንኙነት ጉዳዮች ተመራማሪው ዶክተር በለጠ በላቸው ናቸው። እሳቸው እንደነ ግብፅ ባሉት ሀገራት ዜጎች ልንቀና ይገባል ይላሉ።
ከተቀረው ዓለም ጋር ስንወዳደር ኢትዮጵያውያን፣ ትውልደ ኢትዮጵያውያን የሀገራችንን ጥቅም፣ የሀገራችንን ሉዓላዊነት አብልጦ አስቀድሞ ማሳየቱ ላይ ድክመት እንዳለብን በደንብ እንግባባለን። በተለይ ለዚህ ጥሩ ምሳሌ የሚሆኑት ዋነኛው የጎረቤት ተቀናቃኞቻችን የሆኑት ግብፃውያን ናቸው። በሀገራቸው የውስጥ ጉዳይ ምንም አይነት የፖለቲካ ልዩነት ቢኖራቸው ግን የግብፅን ጥቅም አሳልፎ ካለመስጠት አንጻር ትልቁን ስራ ሲሰሩ የቆዩ ናቸው። እንግዲህ የዲፕሎማሲ ዋነኛው መገለጫው ለዲያስፖራውም ይሁን ለተቋማዊው ዲፕሎማት የቤቱን ገመና አደባባይ አውጥቶ የማይገልጥ ማለት ነው ዲፕሎማት ማለት ለኔ። ያ ማለት ልዩነቱ፣ አቋሙ፣ ሃይማኖቱ፣ ጎሳው ትርጉም የማይሰጥ፣ ከሁሉም በላይ ኢትዮጵያና ኢትዮጵያን ብቻ የሚመለከት፣ እናም ቆሻሻውን በሰው ፊት ላይ የማያጥብ እንደሆነ አድርጌ ነው። በተለይ ደግሞ ይሄንን የቤታችንን ገመና ለባላንጣ ለተቀናቃኝ አሳልፈን የማንሰጥ ሊሆን ይገባል። እናም ዋነኛው ዲፕሎማት የምንለው ይሁን እንደኛ አይነቱ ዜጋ የሀገሩና የሀገሩን ጥቅም ለድርድር የማያቀርብ ሲሆን ጥሩ ዲፕሎማት፣ ጥሩ ዲፕሎማሲ፣ ጥሩ የውጭ ግንኙነት መርህ ይኖረናል ተብሎ ነው የሚጠበቀው። ዲያስፖራው ዲፕሎማት መሆን አለበት ሲባል የረጅም ጊዜ ግቦቹን የሚመለከት፣ በትዕግስትና በዘዴ የሚንቀሳቀስ እንዲሆን ያስፈልጋል እና ከነችግሮቻችን ትልቁን ስዕል ማየት የምንችል እንድንሆን ይገባል።
በተለይ እንደነ አሜሪካ ካሉት ሀገራት ጋር ያለው የዲፕሎማሲ ሥራ በኤምባሲዎችና በ public ዲፕሎማሲ ብቻ ከዳር ሊደርስ እንደማይችል የሚያነሱ ባለሙያዎችም ብዙ ናቸው። በፖለቲካው ውስጥ አቅምና ረጃጅም እጅ ያላቸው አመቻች ተቋማት ወይንም lobby firm ኦችን መንግሥት መቅጠር አለበት ሲሉም ይመክራሉ።